ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ከሀገር ውስጥና ከውጭ ከመራረጥንላችሁ የዕለቱ መረጃዎች መካከል ጠቅላይ ሚኒስትር አብይ አህመድ ከፋኖ ኃይሎችና ከኦሮሞ ነጻነት ሰራዊት ጋር ተከታታይ ንግግር እያደረግን ነው ሲሉ ገለጹ። ጠቅላይ ሚኒስትሩም በንግግራቸው በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ ነው ሲሉም አጽንኦት ሰጥቶ ተናግረዋል። ጠቅላይ ሚኒስትሩም በተጨማሪ የተናገሩትን ሙሉ ንግግርና ስለ ፋኖና ስለ ኦነግ ሸኔ ኃይሎች ያስተላለፉትን መልእክትም በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ የውጭ ምንዛሬ ተመን ለውጥን ተከትሎ በምርቶች ላይ ከፍተኛ የዋጋ ጭማሪ መታየቱ ተገለጸ። እንዲሁም ዶላር ከቀን ወደ ቀን እያሻቀበ በመሄዱ ብር የመግዛት አቅሙ ምን ያክል ነው የሚለውንም ዕለታዊውን ትኩስ መረጃ ወደ እናንተ የምናደርስ ነው የሚሆነው። ከውጭ ወደ ያዝንላችሁ መረጃ ስንሸጋገር የኢስማኤል ሃኒያን ግድያ ተከትሎ በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው መባሉም ዓለምን እያሳሰባት ይገኛል። የፍልስጤም ታጣቂ ቡድን ሐማስ የፖለቲካ መሪ የሆኑት ኢስማኤል ሃኒያ ኢራን ውስጥ መገደላቸውን ተከትሎ በመካከለኛው ምስራቅ ውስጥ የሚስፋፋ ጦርነት ሊከሰት እንደሚችል አገራት ስጋታቸውን እየገለጹ ነው። ይህንን ዓለም አቀፍ ሚዲያዎች እያወሩ ያሉትን ከምዕራባውያን እስከ ምስራቁ የዓለማችን ክፍል ድረስ ብዙዎችን ስጋት ውስጥ የከተተውን መረጃም በዝርዝር የምናስደምጣችሁ ነው የሚሆነው። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ በትዕግስት እንድትከታተሉና ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍ አብሮነታችሁን አሳዩ። ይህንን ቻናል ዛሬ ገና የምታዩና ለአገው ሚዲያ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎቹን ማግኘት ትችላላችሁ። በቀጥታ ወደ መረጃው። ጠቅላይ ሚኒስትር አብይ አህመድ ከፋኖና ከኦሮሞ ነጻነት ሰራዊት ጋር መንግስት ተከታታይ ንግግር እያደረገ ነው ሲሉ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በአማራና ኦሮሚያ ክልሎች ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስት ተከታታይ የሆነ ንግግር እያደረገ መሆኑን ተናግረዋል። ጠቅላይ ሚኒስትሩ ይህንን ያሉት ኢትዮጵያ ተግባራዊ ባደረገችው የማክሮ ኢኮኖሚ ማሻሻያ ፖሊሲ ላይ በጽህፈት ቤታቸው ከባለድርሻ አካላት ጋር ባደረጉት ውይይት ላይ ነው። ኢትዮጵያ ታሪካዊው የሚባል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓን በዚህ ሳምንት መጀመሪያ ላይ ይፋ ያደረገች ሲሆን፣ ይህንንም ተከትሎ ከዓለም አቀፍ የገንዘብ ተቋማት ከፍተኛ መጠን ያለው ብድርና ድጋፍን ማግኘቷ ይታወቃል። ጠቅላይ ሚኒስትሩ በውይይቱ ላይ ሀገሪቱ ለወሰደችው የኢኮኖሚ ማሻሻያ ፖሊሲ እርምጃ ትግበራ ሰላምና መረጋጋት መሰረታዊ ጉዳይ መሆኑን ጠቅሰው ለዚህም መንግስታቸው አስፈላጊውን ነገር ሁሉ እያደረገ መሆኑን ተናግረዋል። ሰላምና መረጋጋት ካልመጣ ኢንቨስትመንት አይመጣም፣ የቱሪዝም ፍሰት በምንፈልገው መጠን አያድግም። ሰላምና መረጋጋት የግድ ይለናል ያስፈልጋልም ብለዋል። ለ2 ዓመታት ከዘለቀው የሰሜን ኢትዮጵያ የእርስ በርስ ጦርነት ገና እያገገመች ባለችው ኢትዮጵያ በአማራና በኦሮሚያ ክልሎች ያለው ግጭት በሀገሪቱ ሰላምና መረጋጋት ላይ ትልቅ አደጋን ደቅኖ ቆይቷል። የፌዴራሉ መንግስት በሀገሪቱ ሰላም ለማስፈን በአማራና ኦሮሚያ ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን ጠቅላይ ሚኒስትሩ አስረድተዋል። እስካሁን አልገለጽኩትም። ዛሬ እንደምታውቁት በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ብለዋል። ይሁን እንጂ በክልሉ የሚንቀሳቀሱ ኃይሎች በርካታ ቡድኖች መሆናቸውንና አንድ አለመሆናቸው የንግግር ጥረቱ ላይ እክል መሆኑን ጠቅላይ ሚኒስትሩ ጠቅሰዋል። አንድ ስላልሆነ ኃይሉ ከዚህኛው ስንነጋገር ከሌላኛው ጋር አንግባባም። ለንግግር እንዲመች አንድ እንዲሆኑ ከፍተኛ ጥረት ሲደረግ ነበር። ነገር ግን ንግግር እያደረግን ነው። በተቃርኖ ያሉ በአማራ ክልል የሚንቀሳቀሱ ኃይሎች ከመንግስት ጋር ንግግር የጀመሩ ቡድኖች አሉ ብለዋል። በተመሳሳይ እንዲሁ መንግስት ሸኔ ከሚለው በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ጋር ያለውን ልዩነት በንግግር ለመፍታት ጥረት እያደረገ መሆኑን ጠቅላይ ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ በተመሳሳይ የሸኔ ኃይሎች አንድ አይደሉም፣ ከተወሰኑ ቡድኖች ጋር እንዲሁ ቀጣይነት ያለው ንግግር እያደረግን ነው በማለት ጥረቶቹ በቶሎ ውጤታማ እንዳይሆኑ ያደረገውን ጉዳይ አንስተዋል። መንግስት ከኦሮሞ ነጻነት ሰራዊት ጋርና ከፋኖ ጋር የሚያደርገው ውይይት ፍሬያማ እንዳይሆን ያደረገው በአንድ ስም የሚጠሩ በርካታ ቡድኖች መኖራቸው ነው ብሏል። ከአንደኛው ቡድን ጋር መግባባት ብዙ ለውጥ ላያመጣ ይችላል ካሉ በኋላ የሰላም መቋጫ ንግግር ስለሆነ የፌዴራል መንግስት ከኃይሎቹ ጋር ለንግግር የሚያደርገውን ጥረት እንደሚያስቀጥል ተናግረዋል። በአማራና ኦሮሚያ የሚንቀሳቀሱ ኃይሎች ጋር ንግግር ለማድረግ ከሚደረገው ጥረት በተጨማሪ በትግራይ ክልል ዳግም ግጭት እንዳይከሰት ተከታታይ የሆነ ውይይት ሲደረግ መቆየቱንም ተናግረዋል። እንደ ጠቅላይ ሚኒስትሩ ማብራሪያ ባለፉት 2ና 3 ወራት የፌዴራል መንግስቱን ወደ ግጭት ሊያስገቡ የሚችሉ ከአምስት ያላነሱ ትንኮሳዎች በትግራይ ኃይሎች አማካኝነት ተፈጥረዋል። ወደማያስፈልግ መንገድ የሚወስድ በመሆኑ አያስፈልግም ብለን በተደጋጋሚ ተወያይተን ከትግራይ ኃይሎች ጋር ጉዳዩ መስመር እንዲይዝ አድርገናል ያሉት ጠቅላይ ሚኒስትሩ ባለፉት 3 ወራት ወደ ግጭት እንዳይገባ ከ10 ጊዜ በላይ ውይይቶች ነበሩ ብለዋል። በሌላ መረጃም የውጭ ምንዛሪ ተመን ለውጥን ተከትሎ በምርቶች ላይ ከፍተኛ የዋጋ ጭማሪ መታየቱ ተገለጸ። የኢትዮጵያ መንግስት አስፈላጊ ያለውን የማክሮ ኢኮኖሚ ማሻሻያ ተግባራዊ ካደረገ በኋላ ከመሰረታዊ ሸቀጦች እስከ ግንባታ ግብዓቶች ድረስ ከፍተኛ የዋጋ ላይ ጭማሪ መታየቱን ተጠቃሚዎች ገልጸዋል። ነዋሪዎች፣ ቸርቻሪዎች፣ የጅምላ ነጋዴዎች እንዲሁም የግንባታ ስራ ላይ የተሰማሩ ባለሙያዎች የሸቀጦችና የግብዓቶች ዋጋ ላይ ከፍተኛ ጭማሪ መታየቱን ተናግረዋል። መንግስት አዲሱን የማክሮ ኢኮኖሚ ማሻሻያ ፖሊሲ እርምጃውን በዚህ ሳምንት መጀመሪያ ላይ ተግባራዊ ማድረጉ ይታወሳል። ይህ ማሻሻያ የብር ከዶላር አንጻር ያለው የመግዛት አቅም ከዚህ በፊት ከነበረው በመንግስት ከሚቀመጠው ተመን ውጪ በገበያ ተመን እንዲወሰን ማድረጉ የተለያዩ አስተያየቶች ሲያሰጡበት ቆይቷል። በርካቶች ውሳኔው የዋጋ ግሽበትን ያስከትላል የሚል ስጋት ያላቸው ሲሆን፣ መንግስት ግን የብር የመግዛት አቅም በገበያው እንዲወሰን ማድረጉ ፈታኝ ቢሆንም ለሀገሪቱ ምጣኔ ሀብት ግን እጅግ አስፈላጊ ነው ብሏል። የሀገሪቱ የመገበያያ ገንዘብ አቅም በገበያ እንዲተመን ከተወሰነ በኋላ የብር የመግዛት አቅም ከዶላር አንጻር በከፍተኛ ሁኔታ እየተዳከመ መጥቷል። ከሳምንት በፊት በባንኮች አንድ የዶላር ዋጋ 57 ብር ገደማ የነበረ ሲሆን ዛሬ ላይ ብር የመግዛት አቅሙ ከ58% ገደማ ቀንሶ 1 ዶላር 91 ብር ገደማ ገበያው ተምኖለታል። በጥቁር ገበያው ደግሞ 1 ዶላር እስከ 146 ብር እየተሸጠ መሆኑን ለግብይቱ ቅርበት ያላቸው ምንጮች ተናግረዋል። ይህ የብር የምንዛሬ ተመን በገበያ አማካኝነት እንዲወሰን ዓለም አቀፍ የገንዘብ ተቋማት በመንግስት ላይ ግፊት ሲያደርጉ የነበረ ሲሆን መንግስት ይህንን ሀሳብ ተቀብሎ ተግባራዊ ማድረጉንና ሌሎች የምጣኔ ሀብታዊ ለውጥ እርምጃም ተወስዷል። በዚህ የዓለም ባንክና የዓለም ገንዘብ ድርጅት ለሀገሪቱ ኢኮኖሚ ድጋፍ የሚውል ከ16 ቢሊዮን ዶላር በላይ በቀጣይ 3 ዓመታት ውስጥ በተለያዩ መንገዶች እንደሚያስረክቡ ገልጸዋል። አሁን በገበያው ላይ እየታየ ያለው የብር ዋጋ መዳከም ተጨማሪ የውጭ ምንዛሬ ወደ ገበያው ሲገባ እንዲረጋጋና ጥቁር ገበያውም ከግብይቱ ውጭ እንደሚሆን መንግስት ገልጿል። የብሔራዊ ባንክ የውጭ ምንዛሬ አስተዳደር ላይ ማሻሻያ ማድረጉን ተከትሎም የብር የመግዛት አቅም በአንድ ሳምንት ውስጥ በ57.93 መዳከሙም ይታወሳል። ከአንድ ሳምንት በፊት አርብ ሐምሌ 19 2016 ዓ.ም 57.48 ብር የነበረው አንድ የአሜሪካን ዶላር የመግዣ ዋጋ ዛሬ አርብ ደግሞ ወደ 90 የኢትዮጵያ ብር አሻቅቧል። ብሔራዊ ባንክ አዲሱን ፖሊሲ ይፋ ባደረገ ማግስት የኢትዮጵያ ብር ከዶላር አንጻር ያለው የመግዛት አቅም በ30% ተዳክሞ ነበር። የብር የመግዛት አቅም ባለፉት 5 ቀናት በየቀኑ እየተዳከመ መጥቷል። የግል ባንኮች ዛሬ ረፋድ ይፋ ባደረጉት የውጭ ምንዛሬ ተመን መሰረት አንድ የአሜሪካን ዶላር በ90 ብር ገደማ እየተገዛ ነው። የዶላር የመግዣ ዋጋ በባንኮች መካከል ልዩነት አሳይቷል። ዝቅተኛ የመሸጫ ዋጋ የተመነው መንግስታዊ የኢትዮጵያ ንግድ ባንክ ሲሆን ይኸውም 85.6 ብር ሲሆን ዳሽን ባንክ ደግሞ ከፍተኛ የሆነውን 98.05 ብር የመሸጫ ዋጋ ይፋ አድርጓል። ከአዲሱ የውጭ ምንዛሬ አስተዳደር መመሪያ መውጣት በኋላ ባንኮች የምንዛሬ ተመናቸውን በቀን ሁለት ጊዜ እስከ መከለስ ደርሰው ነበር። ንግድ ባንክ ባለፈው ረቡዕ ሐምሌ 24 2016 ዓ.ም ለሁለት ጊዜ ያህል የውጭ ምንዛሬ ተመን ማሻሻያ አድርጓል። ይህ ፈጣን የሆነው የውጭ ምንዛሬ ተመን ለውጥ ጠቅላይ ሚኒስትሩ ዶክተር አብይ አህመድም ተችተውታል። ጠቅላይ ሚኒስትሩ ሐሙስ ዕለት የማክሮ ኢኮኖሚ ማሻሻያውን በተመለከተ ከመንግስት ኃላፊዎችና ከባንክ ፕሬዚዳንቶች ጋር ባደረጉት ውይይት ባንኮች ትክክለኛ እርምጃ አይመስለንም አሁን የሄዳችሁበት የዋጋ ተመን ብለዋል። ጠቅላይ ሚኒስትሩ እኛ ያልነው በጥቁር ገበያውና በዋናው ገበያ መካከል ያለው ልዩነት ጉልህ መሆን የለበትም ነው እንጂ እናንተ ባንኮች 70 ስትገቡ እነሱ ጥቁር ገበያው 130 ከገቡ ምን ለውጥ አለው? ይሄ ንግግር ይፈልጋል። በቂ አይደለም የተሰራው ስራ፣ የጥቁር ገበያን የሚቀይር አካሄድ መከተል አለብን ሲሉም በአጽንኦት ተናግረዋል። የውጭ መረጃ። የእስማኤል ሐኒያን ግድያ ተከትሎ መካከለኛው ምስራቅ ላይ ሌላ ጦርነት አይቀሬ ነው ተባለም።
የፍልስጤም ታጣቂ ቡድን ሐማስ የፖለቲካ መሪ የሆኑት እስማኤል ሃኒያ ኢራን ውስጥ መገደላቸውን ተከትሎ በመካከለኛው ምስራቅ ውስጥ የሚስፋፋ ጦርነት ሊከሰት እንደሚችል ሀገራት ስጋታቸውን እየገለጹ ነው። የአሜሪካ፣ የሩሲያና የቱርክ መንግስታት ግድያው በጋዛ በሚካሄደው ጦርነት ሰበብ ውጥረት ውስጥ የሚገኘው የመካከለኛው ምስራቅ አካባቢ ላይ ተጨማሪ ጦርነት የሚያስከትል ነው ብለዋል። በእስያ ሀገራት ጉብኝት እያደረጉ ያሉት የአሜሪካው መከላከያ ሚኒስትር ሎይድ ኦስቲን በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው በማለት ለዲፕሎማሲ መፍትሄ ግን ሁልጊዜም ቢሆን እድል አለ ብለዋል። ከአሜሪካ የመከላከያ ሚኒስቴር በተጨማሪ የሩሲያና ቱርክ መንግስታት የሐማሱ መሪን ግድያ አጥብቀው ካወገዙ በኋላ ግድያው በመካከለኛው ምስራቅ ጦርነትን የሚያስፋፋ ነው ብለዋል። የጋዛ ጦርነትን ለማስቆም ከእስራኤል ጋር በሚደረገው ድርድር የሐማስ ተወካይ የነበሩት ኢስማኤል ሃኒያ ረቡዕ ዕለት ንጋት ላይ በኢራን መዲና ቴሄራን በሚገኘው መኖሪያቸው ላይ በተፈጸመ ጥቃት መገደላቸው ይፋ ሆኗል። የሐማሱ ፖለቲካ መሪ እስማኤል ሃኒያ ቴሄራን ውስጥ መገደሉ ኢራንን በእጅጉ አስቆጥቷታል። ከእስራኤል ጋር ፍጥጫ ውስጥ የምትገኘው ኢራን የጋዛውን ጦርነት ተከትሎ ሶሪያ ውስጥ በእስራኤል ከፍተኛ የጦር ጄኔራሎቿ መገደላቸው ይታወሳል። ይህንም ለመበቀል በእስራኤል ላይ የሚሳይልና የሮኬት ጥቃቶች ፈጽማ በጦርነት ዝግጁነት ውስጥ ትገኛለች። አሁን ደግሞ በፕሬዚዳንቷ በዓለ ሲመት ላይ የተገኙትን የሐማስ መሪ ግዛቷ ውስጥ በእስራኤል መገደላቸው ለሌላ የበቀል እርምጃ እንድትነሳ ሊያደርጋት ይችላል። ግድያውን ተከትሎ የኢራን የውጭ ጉዳይ ሚኒስትር የኢስማኤል ሃኒያ ደም እንዲሁ ፈሶ አይቀርም ብለዋል። የሚኒስትሩ ቃል አቀባይ ናስር ካናኒ በሐማሱ መሪ ግድያ የተሰማቸውን ሐዘን ገልጸው ሃኒያ ኩሩ ታጋይ ነበር ሲሉ ገልጸዋል። ቃል አቀባዩ መንግስታቸው ግድያውን እየመረመረ እንደሆነ ገልጸው የሃኒያ ግድያ በኢራንና በፍልስጤማውያን መካከል ያለውን ጥልቅና የማይሰበር ወዳጅነት የሚያጠናክር ነው ብለዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ ይሆናሉ ብለን መራርጠን ያቀረብንላችሁ መረጃዎች እነዚህን ይመስሉ ነበር። ይህንን ቻናል ዛሬ ገና የምታዩና ለአገው ሚዲያ አዲስ የሆናችሁ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎቹን ማግኘት ትችላላችሁ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።